ሰላም ሰላም፣ አንዱ ላክኔ ተመልሼ መጥቻለሁ። እንደምን ቆያችሁ? ዛሬ የምናየው እንግዲህ C በሁለተኛው part የ C programming tutorial ኣችን ላይ ስለ variable ኦች እና concept ኡ ደግሞ ስለ data type ነው። እንግዲህ ቀለል ባለ መልኩ እነዚህን concept ኦች ወይም እነዚህን ርዕሶች ለማየት እንሞክራለን። በመጀመሪያ ይሄ እዚህ ጋር የምታዩት operating system Windows 7 ይባላል። ይሄ ብዙዎቻችን የምንጠቀመው ስለሆነ መናገር የማይጠበቅብኝም። እንግዲህ Windows 7 ላይ ተመልሼ የመጣሁት compiler እንዴት አድርገን መጠቀም እንደምንችል ለማሳየት ነው። By the way Kali Linux ም ላይ compiler መጠቀም እንችላለን። ነገር ግን በ Window ላይ ደግሞ ቢሆን more ለእኛም ይቀርባል ብዬ ስላሰብኩ በዚህ በ Windows 7 ላይ compiler ይዤ ተመልሻለሁ። እኔ የምጠቀምበት compiler C Code Blocks የሚባል compiler ነው። ይህ compiler እንግዲህ እንደምታዩት ልክ ይሄንን ይመስላል። በመጀመሪያ ጊዜ compiler ኡን ከፍተን ስንገባ compiler ኡን እንግዲህ እንዴት አድርገን download እንደምናደርግ፣ እንዴት አድርገን install ማድረግ እንደምንችል ለአሁኑ አላወራችሁም። ምክንያቱም ይሄ ሙሉ tutorial ኡ ማለትም ሙሉ step ኡ ይህንን የምናደርግበት በጣም ቀላል ነው። ቀጥታ ወደ ጉግል ሄደን ጉግል ላይ Code Blocks ብቻ ብለን ብንጽፍ ይህንን ፋይል ያመጣልናል። ከዛም በኋላ SourceForge የሚል የመጀመሪያው link ላይ የሚመጣ SourceForge የሚል website ይሰጠናል። እዛ SourceForge ላይ ገብተን ቀጥታ ይህንን compiler ማውረድ እንችላለን ማለት ነው። ለ Window እንዲሁም ለ Linux ለተለያዩ distribution ኦች እዛ ላይ ማግኘት እንችላለን። ያንን አውርደን መጠቀም እንችላለን። ለጊዜው ግን አሁን እኔ Window ላይ ስላለው ያንን process ማሳየት ሰዓት የሚወስድብናል፣ ማሳየትም ብዙ እዛ process መግባት ስላልፈለግ የዛሬው ርዕሳችን ላይ ማተኮር ነው የፈለግኩት። በመጀመሪያ እዚህ ጋር create new project እንላለን። Create new project ላይ ስንነካ የተለያዩ አማራጮች ነው የሚመጡ። Maybe ይህንን window ስናይ ግራ ሊገባን ይችላል። ነገር ግን console application የሚለውን እንነካለን። Console application፣ ከዛም በኋላ go እንላለን። Console application እንግዲህ ለ CMD ወይም ለተርሚናል የሚጠቅመን ፋይል ነው፣ ወይም ፕሮግራሙን የምንጽፈው ለተርሚናል ነው፣ ለ Window CMD ማለት ነው። በዛ መልኩ እያሰብን go እንለዋለን። ከዛም በኋላ next። በመቀጠል እዚህ ጋር እንግዲህ ልብ ማለት ያለብን ነገር ምንድን ነው? C++ እና C እንደ አማራጭ ተቀምጠዋል። C++ የሚለውን programming language ለመጻፍ የምንፈልግ ከሆነ እዚህ C++ ላይ ነው የምንነካው። ነገር ግን C ን መጻፍ የምንፈልግ ከሆነ ግን እዚህ C ላይ ነው የምንነካው። C ን ነክተን next ስንለው ልክ እንደዚህ ያመጣልናል። ከዛ በኋላ የፕሮጀክቴን ስም እጽፋለሁ። ለምሳሌ የፕሮጀክቴን ስም tutorial 1 ብዬ ብሰጠው ልክ እንደዚህ enter ስለው next የሚለው ያመጣልኛል። ይሄ GCC compiler መሆኑን check እናድርግ። ማለትም GNU GCC compiler መሆኑን check እናደርጋለን። ከዛም በኋላ ቀጥታ ምንም አይነት setting ካልቀየረን finish እንለዋለን ማለት ነው። እንደምታዩት አዲስ ፕሮጀክት create አድርጌያለሁ። ከዛም በኋላ እዚህ ጋር እንደምታዩት tutorial 1 የሚል ፕሮጀክት create ሆኖልኛል። ከዛም በኋላ source የሚል folder አለ ውስጡ። Source ን ከከፈትኩ በኋላ main.c የሚል ፋይል ራሱ automatically create አድርጎልኛል። እዛ ፋይል ላይ double click ሳደርግ እንግዲህ እንደምታዩት የሆነ የ code template ሰጥቶኛል ማለት ነው። ለዛሬ ግን ይህንን template ስለማልፈልገው Delete አድርገዋለሁ። ከዛም በኋላ ኮድ ማድረግ እንጀምራለን ማለት ነው። በመጀመሪያ ያለፈው tutorial ላይ እንደገለጽኩት hash sign እንጠቀምና include, sorry, include ካለ በኋላ stdio.h የሚል ፋይል ወይም stdio.h ብለን ልክ እንደዚህ እንጽፋለን። ከዛም በኋላ int main፣ ከዛ በኋላ bracket እንከፍታለን። ልክ እንደዚህ አድርገን እንጽፋለን ማለት ነው። ለመጀመሪያ ጊዜ የ C programming language ን መጻፍ ስንፈልግ ወይም መጻፍ ስንጀምር ማለት ነው። ከዛም በኋላ ይህን ከጻፍን በኋላ በመጀመሪያ ላውራችሁ የምፈልገው ስለ comment ነው። የ PHP tutorial ላይ አውርቼዋለሁ። ማለትም seriously እየተከታተላችሁ ካላችሁት PHP ላይም አውርቼዋለሁ። Comment ኦች በሁለት ይከፈላሉ። Comment ኦች single line comment እና multi line comment የሚባል የ comment አይነት አለ። Single line comment በ C ልክ እንደዚህ ይጻፋል። ለምሳሌ እኔ variables ብዬ መጻፍ ብፈልግ variables, sorry፣ ልክ እንደዚህ አድርጌ variables ብዬ መጻፍ እችላለሁ። Multi line comment ደግሞ ብዙ line የሚፈጅ comment መጻፍ ብፈልግ ልክ እንደዚህ አድርጌ star መሰላል ማለትም sorry hash star የ comment ኤን ጽሁፍ ወይም የ comment ኤን statement ከጻፍኩ በኋላ star እንደገና slash አድርጌ መዝጋት እችላለሁ ማለት ነው። ለምሳሌ day one about hello world ልክ እንደዚህ ከጻፍኩ በኋላ day two, sorry, about variables ልክ እንደዚህ አድርጌ even የትምህርቴን አሁንም ማስተምረውን የ tutorial concept መጻፍ እችላለሁ ማለት ነው። ልክ እንደዚህ አድርገን comment ኦችን መጠቀም እንችላለን። እንዳልኳችሁ ሁለት አይነት comment ኦች አሉ። Multi line comment እና single line comment የሚባል አለ። እዚህ ከላይ የምትመለከቱት single line comment ነው። እዚህ ሁለተኛ ላይ የምትመለከቱት ደግሞ multi line comment ይባላል ማለት ነው። Comment ኦች ለራሳችን reference ብቻ የምናስቀምጣቸው ጽሁፎች ናቸው ወይም ማስታወሻ ናቸው ማለት ነው። ይህንን እንደዚህ ይዘን variables ወደሚለው concept እንመጣለን። Variables የሚለው concept እንግዲህ variable ኦች ለአንድ data ወይም ለአንድ value placeholder ናቸው ወይም memory ውስጥ ገብተው የሚቀመጥበት ቦታ ማለት ነው። ለምሳሌ ብዙ ጊዜ የ memory እንትን ሲጻፍ ልክ እንደዚህ በ hexadecimal በ never በ assembly ነው የሚጻፈው። ልክ ይሄ አሁን የሆነ የ memory address ነው። ለምሳሌ ይሄ ከ45 ጋር እኩል ከሆነ 45ን ግዴታ እዚህ memory file ውስጥ ሄደን ነው ማለት ነው መፈለግ ያለብን። ነገር ግን ይሄንን ሰው memorize ማድረግ አይችልም። ወይም ብዙ ጊዜ አንድን data memory ውስጥ ስናስቀምጥ የ data ውን ስም ወይም የ data ውን መጠሪያ ካላስቀመጥን አብረን data ው የት እንደሚቀመጥ፣ memory ውስጥ የት ቦታ እንደሚቀመጥ ልናውቅ አንችልም ማለት ነው። ምክንያቱም አንድ data memory ውስጥ ሲቀመጥ randomly ነው የሚቀመጠው። Randomly ስለሚቀመጥ የአንድን data ያስቀመጥንበትን ላናገኘው እንችላለን። ስለዚህ ምንድነው የምንጠቀመው? Variables የሚባሉ ነገሮችን እንጠቀማለን። በመጀመሪያ የኛ data እዛ variable ውስጥ ይገባል። Variable ኡ ደግሞ memory ውስጥ ይቀመጣል ማለት ነው። Memory ውስጥ ሲቀመጥ በ hexadecimal ተቀመጠ፣ በ binary ተቀመጠ፣ በ assembly language ተቀመጠ፣ memory address ኡ ምንም አይሰራልንም። ምክንያቱም variable ኡን ብቻ በመጥራት ነገሩን access data ውን access ማድረግ ስለምንችል ማለት ነው። በመቀጠል variable እንዴት አድርገን declare ማድረግ እንደምንችል እናያለን። Variable declare ስናደርግ በ C programming language ውስጥ data type የሚባል ነገር አለ። Data type ኡን መጻፍ አለብን በመጀመሪያ፣ ከዛም በኋላ የ variable ኡን identifier መጻፍ አለብን ማለት ነው። ይሄን ካልኩ data type ምንድን ነው፣ identifier ምንድን ነው የሚል ጥያቄ ይነሳል። ለምሳሌ data type ስንል በ C ውስጥ አንዳንድ ጊዜ አምስት data type ኦች አሉ ተብሎ ይጻፋል። አምስት አይነት data type ኦች አሉ ተብሎ ይጻፋል። ለምሳሌ ያህል int፣ char፣ char ነው፣ char፣ float፣ double፣ double ካልን በኋላ void የሚል፣ sorry፣ void የሚል እናገኛለን ማለት ነው። እነዚህን አምስቱን primitive data type አድርገው የሚያቀርቡ መጽሐፍቶች አሉ። ነገር ግን እኛ ብዙ ጊዜ ይሄ double እና float ተመሳሳይ አይነት ስራ ስለሚሰሩ ብዙ ጊዜ ይሄ double በ float ስር ነው የሚሆነው። ስለዚህ አራት primitive data type ኦች በ C programming language ውስጥ አራት primitive data type ኦች አሉ ማለት ነው። ልክ እንደዚህ ብናስቀምጠው በ comment ማለት ነው። ልክ እንደዚህ አድርገን እናስቀምጠዋለን። እንግዲህ ስንት አይነት data type ኦች አሉ ብለናል? Data type በሶስት ይከፈላል C ውስጥ፣ primitive data type፣ derived data type፣ user defined data type ተብሎ ይከፈላሉ። Derived data type የምንላቸው እንደነ array፣ string፣ pointer so and so on etc ናቸው። በጣም ብዙ ናቸው። User defined data type የምንላቸው structures፣ union ኦች እና typedef ምናምን እነዚህን ያካትታል። እነዚህ maybe ፕሮግራም ስንሰራ ብዙ ሰፊ የሆኑ ፕሮግራሞችን ስንጽፍ የምናየው ይሆናል ማለት ነው። ነገር ግን ለዛሬ ይሄ primitive data type ኦቹን እነዚህን primitive data type ኦች ነው የምናየው። ለምሳሌ አንድን ቁጥር አንድ data type ውስጥ store ለማድረግ ብንፈልግ ምንድን ነው የምናደርገው? መጀመሪያ እንዳልኳችሁ data type ኡን እንጽፋለን። Int ብለን ለምሳሌ data type ኡ አሁን ቁጥር ከሆነ integer ነው የምንጠቀመው። Integer int ብለን identifier የሚባል ነገር አለ። Identifier እንጠቀማለን። Identifier የሚባለው ደግሞ የምንፈልገውን ስም ለምሳሌ numbers ሊሆን ይችላል። Numbers is equals to 23 ብንለው ልክ እንደዚህ አሁን ይሄ በ C ውስጥ complete የሆነ ማለትም ሙሉ የሆነ የ variable declaration ወይም የ variable ስያሜ አድርገናል ማለት ነው። ስለዚህ ልክ እንደዚህ አድርገን አንድን variable መሰየም እንችላለን። ነገር ግን አሁን ብዙ ጊዜ እዚህ አሁን ልክ እንደዚህ integer ለምንድን ነው የሚጠቅመው፣ character ለምንድን ነው የሚጠቅመው፣ float፣ void ለምንድን ነው የሚጠቅመው የሚለውን ለማየት integer ብዙ ጊዜ number ኦችን ለማድረግ ነው፣ number ኦችን store ለማድረግ ነው የሚጠቅመን። Integer በራሱ ሶስት ቦታ ይከፈላል። Integer በራሱ ሶስት ቦታ ይከፈላል። እንደገና ደግሞ integer ስር የሚገኙ እነዚህ ሶስት data type ኦች ደግሞ በየራሳቸው ሁለት ሁለት ቦታ ይከፈላሉ። ስለዚህ ስድስት አይነት data type ይፈጥራሉ ማለት ነው። በራሳቸው ጊዜ ስድስት አይነት integer በውስጣቸው ይፈጥራሉ ማለት ነው። እነዛን ፕሮግራም ውስጥ የምናየው ይሆናል። ማለትም ወደፊት እያየናቸው የምንሄዳቸው ይሆናሉ። ነገር ግን integer ስድስት አይነት integer በ C programming language ውስጥ እንዳለ ማየት እንችላለን ማለት ነው። በመቀጠል ስለ character እናያለን። Char ብለን char ከዛ በኋላ የ variable ኡን ስም መስጠት እንችላለን። ለምሳሌ እኔ character ብለው character is equals to character store ስናደርግ ግን ልክ እንደዚህ በሁለት አይነት quotation mark ውስጥ መክተት አለብን ማለት ነው። ከዛም በኋላ ለምሳሌ የፈለግኩትን ፊደል መስጠት እችላለሁ ማለት ነው። Character ማለት አንድ ፊደል ነው ወይም አንድ ምልክት ነው። ልክ እንደዚህ አድርጌ character አንድ character መጻፍ እችላለሁ። ከዛም በኋላ ቀጥሎ ያለው float ነው። Float ደግሞ decimal point ነው። ለምሳሌ decimal የሚል ስም ከሰጠው በኋላ decimal 3.147 blah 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 ልክ እንደዚህ አድርጌ መጻፍ እችላለሁ ማለት ነው። ይሄ float point ይባላል። Void ደግሞ void እንግዲህ ምንም valueless የሚባል data type ነው። ይሄ equal to ብለን የምንጽፈው ነገር የለንም። Valueless ነው ወይም ምንም አይነት ነገር ሳይኖር ሲቀር እስቲ valueless ልክ እንደዚህ አድርጌ ከጻፍኩ በኋላ null ልክ እንደዚህ አድርጌ null nil ወይም null የሚለውን ይወክላል። Null ማለት ምንም የሌለ እንደማለት ነው። ስለዚህ void ምንም data type ወይም ምንም አይነት ነገር ሳይኖር ሲቀር void ተብሎ ይጠቀሳል ማለት ነው። ወይም void ተብሎ ይሰየማል ማለት ነው። እንግዲህ variable declaration ላይ ይህን ያህል ካወራን ይሄ by the way error ነው። ስለዚህ ልክ እንደዚህ አድርገን እናደርጋለን። ከዛም በኋላ variable ኦቹን እንዴት እንጠራለን የሚለውን እናያለን። ለምሳሌ እነዚህን variable ኦች declare አድርገናል። እንዴት አድርገን ነው የምንጠቀምበት የሚለውን ደግሞ ማየት ይኖርብናል። ስንጠቀምበት placeholder የሚባል ነገር አለ። በ C programming language ውስጥ ነው በብዛት በስፋት የሚጠቀመው ማለት ነው። እነዚህ placeholder የሚባሉ ነገሮች ለእያንዳንዱ data type የተለያየ አይነት placeholder አለ። ለምሳሌ ለ integer አላሰፋውም፣ አጠር አድርጌ ለማሳየት ያህል ለ integer %d የሚል placeholder እንጠቀማለን። ለ float ደግሞ %f የሚል ለ float እንጠቀማለን። ለ character ደግሞ %c የሚል እንጠቀማለን ማለት ነው። ከዚህም በላይ በጣም ሰፊ ናቸው እነዚህ placeholder ኦች በጣም ብዙ ናቸው። እነሱም maybe next ላይ list ኣቸውን ለማስቀመጥ እሞክራለሁ። እንዲሁም የተለያዩ concept ኦችን በዚህ በ data type እና በ variable ላይ የተለያዩ concept ኦችን ለማስቀመጥ ሞክራለሁ ማለት ነው። ስለዚህ እነዚህን valid የሆኑ placeholder ኦች ካልተጠቀምን በስተቀር በ C ውስጥ አንድን variable print ማድረግ አይኖርብንም ማለት ነው። ለምሳሌ ይህንን variable እዚህ ጋር ያለውን sorry ምንም አይነት option ውስጥ መግባት አልፈልግም፣ ምክንያቱም confuse ሊያደርግ ይችላል። ልክ እንደዚህ አድርገን አሁን ይህንን የ number variable copy አድርጌዋለሁ።
ይሄ number variable integer ውስጥ ነው፣ ማለትም data type ኡ integer ነው። ስለዚህ ምንድነው የምጠቀመው? Placeholder %d የሚል placeholder እጠቀማለሁ ማለት ነው። %d፣ ከዛም በኋላ ልክ እንደዚህ አድርጌ comma ካረኩ በኋላ የ variable ን ስም መጠቀም እችላለሁ ማለት ነው። Numbers ልክ እንደዚህ አድርጌ የ variable ን ስም መጠቀም እችላለሁ። ይሄ አሁን በትክክለኛ መንገድ print ይሆናል ወይም ይወጣል ማለት ነው። ወደ screen ኑ ላይ print ይደረጋል ማለት ነው። ልክ እንደዚህ አድርገን ነው አንዳንድ data type ኦችን access ማድረግ የምንችለው ወይም data type ኦችን ማግኘት የምንችለው ማለት ነው። Next tutorial ኣችን ላይ ወደ Kali Linux እመልሳለሁ። ለዛሬ ግን እንደዚህ አድርገን access ማድረግ እንችላለን። ከዛም በኋላ ከጨረስን በኋላ ይህን compiler የምንጠቀም ከሆነ build and run የሚል እዚህ ጋር የምትመለከቱትን icon እጫናለሁ። ከዛም በኋላ ራሱ debug ያደርገውና እንደምታዩት ውጤቱን አውጥቶልኛል ማለት ነው። እዚህ ጋር እንደምታዩት 23 የሚል ውጤት ሰጥቶኛል። ስለዚህ አንድን data type፣ አንድን variable access ስናደርግ በ placeholder መጠቀም እንዳለብን አይተናል ማለት ነው። ለምሳሌ እኔ ይሄን float data type access ማድረግ ብፈልግ %6f ልክ እንደዚህ አድርጌ፣ sorry፣ confuse ያደርጋል። ስለዚህ %f ባደርገው እንደገና ደግሞ %c ባደርገው ለ character ኡ ማለት ነው። እዚህ ጋም ልክ እንደዛው በ order እንደረድራለን ማለት ነው። ለምሳሌ የ float ኡ variable decimal ነበረ። እንደገና ደግሞ የ character ኡ variable character ራሱ ስለነበረ ልክ እንደዚህ አድርገን መጻፍ እንችላለን። ከዛ በኋላ build and run ስናደርገው እንደምታዩት፣ sorry፣ እንደምታዩት ሶስቱንም አይነት variable ኦችን አውጥቶልኛል ማለት ነው። በመጀመሪያ 23፣ ይሄ integer ኡ ነው። እዚህ ጋር የምታዩት ይሄ integer ኡ ነው፣ which is ይሄ ማለት ነው። ይሄኛው ማለት ነው። G ደግሞ እዚህ ጋር የምታዩት የምትመለከቱት ይሄ የሁለተኛው value ነው፣ እዚህ ጋር የምታዩት ማለት ነው። እዚህ ጋር የምትመለከቱት ደግሞ ልክ እስከዚህ ብቻ ነው ያወጣልኝ። ልክ እስከዚህ ብቻ ነው ያወጣልኝ። እና ይሄንን ደግሞ እንዴት አድርገን ምን ያህል መጨመር እንዳለብን፣ ምን ያህል መቀነስ እንደምንችል ደግሞ ይሄንን next time አሳያችኋለሁ። ለምን እችን አራት ቁጥር print ማድረግ እንዳልቻለና ማውጣት እንዳልፈለገ በ next ጊዜ ላሳያችሁ እችላለሁ ማለት ነው። በ next ኛው tutorial ላይ አሳያችኋለሁ። እስከዛው ግን ቸር ይግጠመን። Subscribe አድርጉ፣ እንዲሁም like አድርጉት። Page ን subscribe አድርጋችሁ tutorial ኦችን የምትከታተሉ ከሆነ የተሻለ ነገሮችን ደግሞ ወደፊት እየሰራን እንሄዳለን ማለት ነው። ለዛሬ ግን ቸር ቆዩ።